ሩታዬ የኛ ልበ ሙሉ ሴት፣ የኛ ጠንካራ፣ የኛ ሁሉን ቻይ ሴት ማለት ነው። እና በኢንስታግራም share ያደረገችው ነገር አለ። በሱ ዙሪያ አንዳንድ እናወራለን። እንዲሁም ደግሞ ሰሞኑን በጎቹ ሩታ እርጉዝ አይደለችም ማለት ጀምረዋል ማለት በቃ የሚሰሩት የሚናገሩት ቢያጡ ይሄንን አሉ ማለት ነው። እንደው እንደ ሩታ እኮ ቻይ ሰው የለም። እውነት ብዙ ነገር ትባላለች፣ ግን አንድ ቀን የሆነ ነገር ስላሏት ከፍቷት እንደዛ አሉኝ እኮ ብላ ከፍቶኛል ብላ አንድ ቀን ሳትናገር፣ አንድ ቀን የሆነ ነገር ሳታደርግ የእውነት ይኸው በቃ ሁሉን ችላ የምትኖር ሴት ብትኖር እዚህ ዩቱብ ላይ ሩታ ናት ማለት ነው። እና አሁን ደግሞ ምን አሉ? እርጉዝ አይደለችም አሉ ማለት ነው። እንደውም የሚሰሩት ሲያጡ፣ የሚናገሩት ሲያጡ ስራ ስፈታ ልጅ እንዳፋታ ይል ነበር የሀገሬ ሰው። እውነት ኧረ ተው ልቦና ይስጣችሁን። እውነት እንደዛ አይባልም ሲጀመር ማለት ነው። ጭራሽ አይባልም እንደዛ አይነት ነገር። ብቻ ሩታ የማትችለው ነገር የለም። ጠንካራ ሴት ከመሆኗ የተነሳ ብዙ ነገር ችላ ነው የምትኖረው ማለት ነው። ሀታ ዩቱበሮች በጣም ብዙ የሚሰርቧት ዩቱበሮች ለራሱ አሉ። ዩቱበሮች ላይ ለራሱ የሆነ ነገር በቃ እንደዚህ እንደዚህ እኔ እንደዚህ እየሰደቡኝ ስለሆነ እንደዚህ ላድርግባቸው ምናምን ብላ አስባ አታውቅም። መጥፎ ነገር አታስብ። መጥፎ ነገር እንደሚያስቡባት እሷ መጥፎ ነገር አታስብም። እና በቃ ልብ ሙሉ ጠንካራ ሁሉን ቻይ ሴት ናት የሚለው ቃል ለራሱ የሚያንሳት ሁሉ ነው የሚመስለኝ ማለት ነው ሩታ። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሩታዬ እንግዲህ ምን አለች መሰላችሁ በኢንስታግራሟ? ከዚህ አመት ያየሁት ፈተና ሁሉ ለመልካም ነው። አዎ የኔ ውድ፣ ሁሉም ነገር ለመልካም ነው። የሚያጋጥምሽ ፈተና ሁሉ ለመልካም ነው ማለት ነው። እና ፈጣሪ ደግሞ የሚወደውን ነው የሚፈትነው፣ ላያስችል ደግሞ አይሰጥምና ስለ ሁሉም ነገር ተመስገን ብላለች። የኛ ልብ አዋቂ የእውነት አንቺ እኮ ማለት ነው ቅንጭላትሽ በቃ አሚሮች ማለት ነው። የእውነት የእውቀት ሰው ነሽ። በጣም በቃ አስተዋይ ነሽ ማለት ነው። አዎ ልክ ነው። በቃ ለሁሉም ነገር ለሚያጋጥመን ፈተናዎች ሁሉ ማማረር የለብንም ማለት ነው። ማማረር ፍጹም የለብንም እና እሱን ነገር በደንብ ታውቂያለሽ አንቺ ደግሞ ማለት ነው። እና ብዙ ነገር ያጋጠመሽ ልጅ ነሽ፣ ግን አንድ ቀን ሀታ የሆነ audience በጣም ብዙ ሰው ይሰርባታል የተለያየ ነገር። አንድ ቀን ወታ እንደዚህ ብሎ ከፍቶኛል ምናምን እንደ ሌሎቹ መታ እያለች እያለቀሰች እንደዚህ ለምን ተባልኩኝ እንደዚህ ሀታ እርጉዝ ሆና እየዘቀዘቋት ማለት ነው። እውነት አንድ ቀን የሆነ ነገር ሳይሰማት በቃ ሙሉ confidence ስላላት፣ ጥንካሬ ስላላት፣ በቃ በጥንካሬዋ በ confidence ዋ በራሷ ስለምትተማመን አንድ ቀን የሆነ ነገር አስከፍቶኛል ከፍቶኛል ብላ አታውቅም ማለት ነው። በተለይ ይህ ትንንሽ YouTuber ሲናገሯት እና ዝም ብሎ ተመልካች ለሚሰርባት አንድ ቀን መልስ ሰጥታ አታውቅም እና ይህን ነገሯን በጣም ነው የማደንቀው። እና እንግዲህ ትናንትና ደግሞ ከማርክ ጋር እና ደግሞ ከሆነ አቤል ከሚባለው ልጅ ጋር ምናምን ቪዲዮ ሰርታ ነበር። ማርክ ትናንትና እንግዲህ ምን ብሏታል? ወደ አብርሽ ያው ሊሄድ ስለሆነ ከወንድሞችሽ ጋር ሆነሽ አብርሽን ይቅርታ ጠይቂው ምናምን ብሏታል። ይቅርታ መጠየቅ ትልቅነት ነው፣ እጅግ በጣም ትልቅነት ነው። ብታጠፉም ባታጠፉም ይቅርታ መጠየቅ ትልቅነት ነው ማለት ነው። ነገር ግን አሁን ሩታ እንደዚህ ስታደርግ አብርሽ ከሱ ውጭ ማሰብ እንደማትችል፣ ከሱ ውጭ ወንድ የሌለ እንዳይመስለውና እንዳይኮራራባት ነው እንጂ ችግር የለውም። ሄዳ ይቅርታ ብትጠይቀው ይሄ ከፍ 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 ማለት ነው እንጂ ዝቅ ማለት አይደለም ማለት ነው። ይሄ በቃ ትልቅ ሰው ነው ሲጀመር ይቅርታ ጥፋት ማጠፋ ጥፋት ማጠፋ ይቅርታ የሚጠይቅ ሰው ትልቅ ሰው ነው። በቃ በእድሜ ምናምን ሳይሆን በአእምሮ በልቦና በጣም ትልቅ ሰው ነው እና ብትጠይቀው ችግር የለውም። ነገር ግን አብሬሽ የልብ ልብ ተሰምቶት በቃ ከሱ ውጭ ሌላ ወንድ ማታስብ ምናምን መስሎት እሷን እንዳይጎዳት ነው እንጂ እንደገና ደግሞ እሷም አሁን እዛ ሄዳ ይቅርታ ስትጠይቀው ከወንድሞቿ ጋር ሆነ ምናምን በቃ እሱም ቢቀር ደስ ይላል። እውነት እሷ ይህን ሁሉ መስዋዕት እየከፈለች አድርጌ የተባለችውን ነገር ሁላ እያደረገች፣ ደጋግማ ስለ እሱን ይቅርታ እየጠየቀች፣ ብዙ ነገር እያደረገች፣ እሱ ግን አሁንም እሄዳለሁ አሁንም ከሷ አለያለሁ የሚል ከሆነ ይሄ ሌላ ነገር ስለሆነ ባታስጨንቋት፣ ከዚህ በኋላ ይቅርታ ጠይቂው እንደዛ አድርጌው ምናምን እያላችሁ ባታስጨንቋት መልካም ነው። የራሷን በራሷ እንትን ብትል ማለት ነው። ምክንያቱም ነገ ላይ እሷን ዝቅ ሊያደርጋት ይችላል አሁን ላይ እየከፈለችው ያለው ነገር። ምክንያቱም አሁን ላይ ይቅርታ ምናምን ስትጠይቅ አብርሽ ይቅርታውን ባይቀበላት ነገ ላይ ብዙ ስድቦችን ልታስተናግድ ትችላለች። እሷ ስድብ የማስተናገድ እንትን ችግር የለባትም። ምክንያቱም ምንም የማይመስላት ልጅ ናት ማለት ነው፣ ከመጠንከሯና በራሷ confidence ሙሉ ስለሆነች ማለት ነው። ነገር ግን ቢሆንም ትንሽ ለ respect ለእሷ መሰጠት አለበት ማለት ነው። እና ይቅርታውን ተጠይቀው ነገር ግን እሱ የሚንቀባረር ከሆነ ከዚህም በኋላ ደጃፉ ድርሽ አትበል ማለት ነው። እንደገናም ደግሞ ይቅርታ ጠይቂው፣ እንደዛ አድርጊው፣ ድጋመኛ እንደዚህ እንደዚህ አድርጊ፣ እንደዚህ እንደዚህ እሱም እንደዚህ አድርጊው፣ ይቅርታ አድርጊለት፣ ይቅርታ ጠይቂው እያላችሁ እንትን የምትሏት ልጆች እኔ እንጃ እኔ ትጎዷታላችሁ ብዬ ነው የማስበው ማለት ነው። እና ማርክዬ እንግዲህ ያው ወንድሟም ስለሆንክ በጣምም ስለምትወድ ስለምታከብርህም ያው ተቀብለሃለች። ብዙ ነገርም ከሷ ጎን ስለሆንክ በከፋት በአዘነች ሰዓት ከጎኗ ስለነበር ካንተ ያው ያንተን ቃል ተቀብላ እሺ ብላለች ማለት ነው። እና ግን አብርሽ መስተካከል አለበት። ይህንን ይቅርታ ካልተቀበለ እውነት እሱ ያሰበው ሌላ መንገድ ስላለ እሱን መተው ከመተው ውጭ ሌላ አማራጭ ያለ አይመስለኝም ማለት ነው። እና እንደዛ ነው። እና እንግዲህ ዛሬ ወይ ዛሬ ወይ እንደዛ ነው እንግዲህ ይቅርታ የምትጠይቀው በቃ ሁሉም ሰው ይቅርታ ጠይቂ ነው የሚላት። ሁሉም ሰው ሊሄድ ስለሆነ ይቅርታ ጠይቂ ነው የሚላት። እኔ እኮ የሚላት ማለት ነው። እኔ እኮ ብሄር ምን ችግር አለው? አይቶት ቢመጣ፣ ኑሮን አይቶት ቢመጣ ማለት ነው። ከዘመድ ከሚስት ከልጅ ተለይቶ ከጓደኛ ተለይቶ ኑሮ ምን አይነት እንደሆነ አይቶት ቢመጣ ማለት ነው። ያለ በቃ አንዳንድ ጊዜ ማለት ነው የሆነ አሁን እኛ እዚህ አሁን እኔ ለምሳሌ እዚህ ሀገር ስመጣ በቃ እኔ ወርቅ የሚነጠፍ ነበር የመሰለኝ ማለት ነው። በጣም ልዩ ሀገር አድርጌ ነበር የማስበው። በጣም አብዛኞቻችን የመዳም ቅመሞች እዚህ ሀገር ስንመጣ በቃ ልዩ ሀገር አድርገን ነበር የምናስበው። በጣም የተለየ ደስ በቃ አላ እንደዚህ ልፋት የሌለበት ሀገር ዝም ብሎ ብር የሚገኝ ምናምን ነበር የሚመስለን ማለት ነው። እና እኔ ለመጀመሪያ ጠለብ ስመጣ ይሄ በዛይራ ነው የመጣሁት። ስመጣ ከዛ የሆነ በቃ ገጠር የሆነ በቃ ከሪፖርት ወስደውኝ ከዛ በቃ ብዙ ሰዓት ነው የተጓዝነው። ከሪፖርት ተቀብለውኝ በጣም ብዙ ሰዓት ነው የሄድነው። በጣም ገጠር ነው ማለት ነው የሄድኩበት ሀገር። እና ከዛ ሲሄድ ሲሄዱ ሲሄዱ ውለን ስንሄድ ስንሄድ ውለን ስንሄድ ስንሄድ አድረን ጠዋት ላይ ነው እንትን ያልነው የገባ ነው እንግዲህ ማለት ነው። እና ከዛ ጠዋት ዛሬ ፈገግ ፈገግ ሲል ነው እዛ የደረስነው ሰፈራቸውና በቃ እንደዚህ በመስኮት ሳይ እነ ግራር ነሽ፣ በቃ ሸለቆ ነሽ፣ አፈር ነሽ ምናምን ይታያል ማለት ነው። ወይኔ እነዚህ ሰዎች ሲላ በጠመዝማዛ መንገድ የሀገር የመለሱኝ እንዲህ ብዬ ማለት ነው። በጣም ደነገጥኩ። በጣም ያልጠበኩት ሀገር እንትን ስል በጣም ነው የደነገጥኩት። እና ይህን ልላችሁ የፈለግኩት ምን መሰላችሁ? አብርሽም እንደዚህ አሁን የሚሄድበት ሀገር በቃ ሁሉ ነገር የተሟላ፣ ሁሉ ነገር ያለ፣ ሰው የማይናፍቀው፣ ከቤተሰብ ርቆ መኖር፣ ከሚስት ርቆ መኖር ቀላል መስሎ ሊታየው ይችላል። ነገር ግን በጣም ከባድ ነው ማለት ነው። እና የሚሄድበት ሀገር ደግሞ እንትን ላይል ይችላል፣ ላይመቸው ይችላል። እና ይሄድና ይቅመሰው። እንደዚህ ያለን ሰው እሄዳለሁ የሚል ሰው ይሄድና የሁሉንም ነገር ይቅመሰው። በቃ አላ እሷንም ሊረዳት ይችላል። ያኔ እሷን እንደውም እሱ ይቅርታ ጠይቆ ሁሉ ነገሮችን ሊያስተካክል ሁሉ ይችላል ማለት ነው። አሁን ላይ ግን ለመሄድ ልቡ ተነስቷል። በቃ ቲክቶክ ላይ በቃ post የሚያደርገው 1 day, 2 day, 3 day በቃ እንደዛ ነው ማለት ነው። እና እንግዲህ እነ ማርክም እኛ ማስቀረት አልቻልንም ነው ምናምን ነው። እና እስኪ ዝሮ እናያለን። ዛሬ ስንት ቀን ቀረው? ዛሬ ብቻ አላየሁም ስንት ቀን ቀረኝ እንዳለ ማለት ነው። ትናንትና ነው አይቼው 3 day ነው፣ ከትናንት ወዲያ ይሁን 3 day ምናምን ብሎ አይቼው ነበረ ማለት ነው። እና guys ዙሮ ሩታን የሚዘቀዝቁ ሰዎች እኔ እንዲሁ እኔ ምን አይነት ልቦና ያላቸው ሰዎች ናቸው? እኔ እንጃ። እንዲሁ እርጉዝን ስዘቀዝቁ እንደው ልቦናችሁ እንደው ትንሽ አያማችሁም? ደግሞ ጭራሽ ምን ማለት ጀመሩ? እርጉዝ አይደለችም ማለት ጀመሩ ማለት ነው። እንደው ከሰው ልጅ አፍ የማይጠፋ መጥፎ ነገር የለም እውነት።